ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይህንን ቀን በጸሎትና በምልጃ በባርኮት እንድትጀምሩ፣ ይህንን ማለዳ በባርኮት እንድትጀምሩ በጌታ በኢየሱስ ስም አብራችሁ እንድትጸልዩ አበረታታችኋለሁ። መጽሐፍ ቅዱስ እንደዚህ ይላል። መዝሙር 91 ቁጥር 3 ላይ እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል፣ በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋ ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖች ብቻ ትመለከታለህ። አሜን። በኢየሱስ ክርስቶስ ይሄ ቃል ዛሬ በሕይወታችሁ ላይ እንዲፈጸም ከኔ ጋር ትጸልያላችሁ። እግዚአብሔር በመለኮታዊ ጥበቃ የእናንተን ቤት፣ የእናንተን ልጆች፣ የእናንተን ትዳር፣ የእናንተን ስራ እግዚአብሔር በልዩነት ይጠብቃል። ጌታ ሆይ ከኔ ጋር ስላለ አመሰግንሃለሁ። ስለምትረዳኝ አመሰግንሃለሁ። ስላልተውከኝ አመሰግንሃለሁ። የእጆቼን ስራ ስለምትባርክ አመሰግንሃለሁ። አሁን ካለሁበት ድካም፣ አሁን ካለሁበት ጥያቄ ነፃ ስለምታወጣኝ አመሰግንሃለሁ። ማለዳዬን ባርከው፣ ቀኖቼን ባርከው። እግዚአብሔር ሆይ በሕይወቴ ላይ ያሉ ጥያቄዎቼን ሁሉንም ስለምትመልስ አመሰግንሃለሁ። አንተ እረኛዬ ነህ፣ ወደ ለመለመ መስክ ታሰማራኛለህ። በሕይወቴ እንዳንተ ያለ የለም፣ እንዳንተ ያለ የለም። ከጎኔ የሚረዱኝ እንኳ ባይኖሩ አንተ ከኔ ጋር አለ። ነፍሴን አድሰው፣ መንፈሴን አድሰው፣ ጉልበቴን አበርታው። ባርኮትህ ከኔ ጋር ይሁን። የምነካ ሁሉ ይባረክ፣ የምነካ ሁሉ ይባረክ። እግዚአብሔር ሆይ አንተ ጽኑ እረኛዬ ነህ፣ መልካም እረኛዬ ነህ። ከጠላት ቀስት የምትጠብቀኝ ነህ፣ መልካም እረኛ ነህ። እግዚአብሔር ሆይ ለአብርሃም እኔ ላንተ ጋሻህ ነኝ እንዳልከው ለአብርሃም፣ እኔ ላንተ ጋሻህ ነኝ እንዳልከው ለአብርሃም፣ ለቤቴ ጋሻ ሁን፣ ለስራዬ ጋሻ ሁን፣ ለመንገዴ ጋሻ ሁን፣ ከጠላት ሁሉ ቀስት ጠብቀኝ። ስለምትረዳኝ ደግሞ አመሰግንሃለሁ። ስለምትደግፈኝ አመሰግናለሁ። በምሰማራበት ስፍራ ሁሉ አንተ ከኔ ጋር አለ። ጠላት የጠነሰሰው ጥንስስ በእኔ ላይ አይሰራም፣ በሕይወቴ ላይ አይሰራም፣ በቤተሰቤ ላይ አይሰራም፣ በስራዬ ላይ አይሰራም። የጠላት እቅድ ከሸፈ በዚህ ማለዳ። ስምህ ከስሞች ሁሉ በላይ ነው። ስምህን እጠራዋለሁ። ጉልበት ያለው ስምህን፣ ነፃ የሚያወጣው ስምህን፣ የሚያሻግር ስምህን እጠራለሁ። በእኔ ላይ ጉልበት፣ በእኔ ላይ ስምህ፣ በእኔ ላይ ቅባት፣ በእኔ ላይ ጸጋ ይፍሰስብኝ። በእኔ ላይ በዚህ ቀን ይፍሰስብኝ። በእኔ ላይ በዚህ ቀን ይፍሰስብኝ። በምሰማራበት ስፍራ ሁሉ ድልን ስለምትሰጠኝ አመሰግንሃለሁ። ድልን ስለምትሰጠኝ አመሰግንሃለሁ። አብሮነትህ፣ እርዳታ እግዚአብሔር ሆይ በእኔ በኩል ከኔ ውስጥ ስለሆነም አመሰግንሃለሁ። ስለማትለየኝም አመሰግንሃለሁ። በማይነጥፈው ፍቅርና ሕልውና እግዚአብሔር እንድትቆጣጠረኝ እጸልያለሁ። እንድትቆጣጠረኝ እጸልያለሁ። አሁን በምሰማራበት ስፍራ ሁሉ የአብርሃም መልአክ ከፊቴ ይቅደም፣ የያዕቆብ መልአክ ከፊቴ ይቅደም፣ የይስሐቅ መልአክ ከፊቴ ይቅደም። ያንተን ስም ጠርቼ እወጣለሁ። ድልን አጎናጽፈኝ። በመንገዴ ሁሉ ያሉ እንቅፋቶችን ሁሉ አንሳቸው። በጌታ በኢየሱስ ክርስቶስ ስም አንሳቸው። አንተ መልካም እረኛ ስለሆንክ ስለምታሳርፈኝም አመሰግንሃለሁ። ስለምታሳርፈኝም አመሰግንሃለሁ። ይህ ማለዳ ምርኮ የሚመለስበት ማለዳ፣ ይህ ቀን ምርኮ የሚመለስበት ቀን፣ ይህ ምሽት ምርኮ የሚመለስበት ምሽት እንዲሆን እጸልያለሁ። ብዙ ሰዎች ይወድቃሉ፣ ብዙ ሰዎች ይጠፋሉ፣ ብዙ ሰዎች ትጠፋለች፣ ብዙ ሰዎች ትወድቃለች ብለው ሲጠባበቁ፣ አንተ ግን ከፍ ስለምታደርገኝ፣ አንተ ግን ስለምታሻግረኝ፣ አንተ ግን ሕይወትን ስለምታስቀጥለኝ፣ አንተ ግን ስለምትባርከኝ፣ አንተ ግን ታምራትን ስለምታበዛለኝ በሕይወቴ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ከሕይወቴ ላይ ያጉረመረምኩባቸው ዘመናቶች ተሻሩ።
ያጉረመረምኩባቸው ዘመናቶች ተሻሩ። የምስጋና ቀናቶች እየፈጠኑ ወደ እኔ ይመጣሉ። ቅርብ ጊዜ የምስጋና ቀናቶች በእኔ ሕይወት ላይ ይሆናል። ቅርብ ጊዜ የምስክርነት ቀናቶች ለእኔ ይፈጥናሉ። እግዚአብሔር እርዳታውን ከሰማይ ይጎበኘኛል። እግዚአብሔር እርዳታውን ከሰማይ ይልክልኛል። ስለምትረዳኝ አመሰግንሃለሁ። ስለምታግዘኝ አመሰግንሃለሁ። መጽሐፍ ቅዱስ እንደዚህ እንደሚል በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውማለሁ፣ ረጅምም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ተብሎ እንደተጻፈ አሁን በየትኛውም አይነት መከራ ውስጥ ብትሆኑ ሊረዳችሁ ይመጣል፣ ሊያግዛችሁ ይመጣል፣ ሊያወጣችሁ ይመጣል። አሁን ካላችሁበት ጥያቄ፣ አሁን ካላችሁበት እንባ፣ አሁን ካላችሁበት ተግዳሮት መንፈስ ቅዱስ ሊፈታችሁ ይመጣል፣ ሊያጽናናችሁ ይመጣል፣ ሊያበረታችሁ ይመጣል። ዳንኤልን ከአንበሳ ጉድጓድ የታደገ ነገ ሊሞት ነው ብለው ጠላቶቹ ጥለውት እግዚአብሔር የአንበሶቹን አፍ እንደዘጋ የጠላቶቻችሁን እቅድ የጠላቶቻችሁን ዓላማ ከዚህ ሰዓት ጀምሮ ይዘጋዋል። እናንተን እግዚአብሔር ወደ ተሻለ ስፍራ ያሸጋግራችኋል። በእንቅስቃሴያችሁ ላይ በስራችሁ ላይ ሲነሱባችሁ እግዚአብሔር ባርኮቱን ይልክላችኋል። እግዚአብሔር ጥበቃውን ይልክላችኋል። እግዚአብሔር ደህንነትን ይልክላችኋል። እግዚአብሔር እርዳታን ይልክላችኋል። በናዝሬቱ ጌታ በኢየሱስ ስም የምታተርፉበት ማለዳ ይሁን። የምትድኑበት ማለዳ ይሁን። እግዚአብሔር መልአኩን ገብርኤልን ወደ ማርያም ሰላም ላንቺ ይሁን፣ ጸጋ የሞላብሽ ሆይ ደስ ይበልሽ ብሎ የምስራች እንደተናገረ የምስራች የምትሰሙበት ሳምንት ይሁን። ነፃ እንድትወጡ ጸልያለሁ። የቆየባችሁ ሸክም፣ ተግዳሮት የሆነባችሁ ጉዳይ በኢየሱስ ስም ተንከባለለ። በኢየሱስ ስም ተንከባለለ። ይህ ሳምንት የበረከት ሳምንታችሁ ይሁን። እንባችሁ የሚታበስበት ሳምንት ይሁን። በኢየሱስ ክርስቶስ ስም አሜን። ጸለይኩላችሁ። አሜን፣ አሜን፣ አሜን።